Hi፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ ክሬም አሰራር ነው። በአብዛኛው ይሄ የታወቀ ክሬም ነው፣ አብዛኛው ጊዜ የሚሰራበት ነው። ከላይ decoration ለማድረግ ቆንጆ ነው እና ለዛ ነው የምጠቀመው ይሄንን ክሬም ከላይ decor ለማድረግ ማለት ነው። አሁን የሚያስፈልገንን አይተን ወደ አሰራሩ እንገባለን። የሚያስፈልገን ግማሽ ኪሎ ቅቤ እና ግማሽ ኪሎ icing ስኳር ወይም powder ስኳር ነው የሚያስፈልገን። ወተት እዚህ ጋር አንድ ሲኒ አዘጋጅቻለሁ ለማሳየት፣ ሁሉንም አልጠቀመውም፣ እናያለን አብረን። እና እዚህ ጋር ቫኒላ አለኝ። አሁን ወደ አሰራሩ እንሂድ ማለት ነው። መጀመሪያ ቅቤያችንን ወደ bowl ውስጥ አድርገን በደንብ አድርገን እንመተዋለን። በደንብ መምታት አለብን። ይኸውላችሁ አሁን እኔ ለመምታት እንዲያመቸኝ ማለት ነው፣ ንጹህ ነው እጄም ጓንት ማድረግ ያለው እንደዚህ በእጄ ጨፍለቅ ጨፍለቅ አደርገዋለሁ ለማሽኑ ቶሎ እንዲያፈጥንልኝ ማለት ነው፣ እንዲመቸኝ። እኔ የምጠቀመው እዚህ ጋር የአታክልት ቅቤ ነው። ማንኛውም ቅቤ ይሆናል፣ ግን ጨው የሌለው ከጨው ነጻ የሆነ ቅቤ መሆን አለበት ማለት ነው። በተረፈ ይኸውላችሁ ቶሎ እንዲያፈጥንልን እንደዚህ ማድረግ እንችላለን ማለት ነው። እንዲህ በእጄ ጨፍለቅ ጨፍለቅ ካረኩት በኋላ ለማሽኑ እንዲመቸው ብዬ ነው ያደረኩት። ይሄ ማሽን ያስፈልገናል ይሄን ክሬም ለመስራት። በደንብ እንመታዋለን። ከ5 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ እንደዚህ እያደረግን እና እንደዚህ መለስ መለስ እያደረግን እንትን እንላለን ማለት ነው። እንመተዋለን በደንብ። ይኸውላችሁ ለ5 ደቂቃ ያህል እንደዚህ አድርጌ መትቼዋለሁ። ያስታውቃል፣ እየነጻ እየለሰለሰ ነው የሚሄደው በጣም በመታነው ሰዓት። አሁን ምን እናደርጋለን መሰላችሁ? Icing ኡን እየጨመርኩ ደግሞ በደንብ አድርጌ መተዋለሁ ማለት ነው። Okay፣ እዚህ ጋር ግማሽ icing አድርጌ አዋህድና ከዛ ቀጥላለሁ ማለት ነው። ይኸውላችሁ አሁን የቀረኝን ደግሞ ጨምሬ አንድ ላይ መተዋለሁ። ስንመታው በጣም ቀንሰን የመምታችንን ኃይል ቀንሰን መምታት ያለብን፣ ምክንያቱም በጣም ይቦናል። Icing ኡ ወደ ላይ እንዳለ ብትንትን ነው የሚለው፣ መጠንቀቅ አለብን እሱንም ማለት ነው። 10 ደቂቃ ያህል ድረስ በደንብ አድርጌ መትቼዋለሁ። እስቲ አሁን ደግሞ ትንሽ ወተት በጣም ትንሽ እንደዚህ ጠብ በማንኪያ በሾርባ ማንኪያ 2 ማንኪያ አድርጉበት። ከዛ አሁን የላችሁ ቆንጆ ሆኗል። አሁን ቫኒላ አደርጋለሁ። አንድ የሾርባ ማንኪያ የሚሆን አድርጉበት። አሁን የላችሁ ክሬም አልቆ ቆንጆ ሆኗል። አሁን በዚህ ፍሪጅ ማስገብተን ከፈለግን እንደዚሁም direct በዚህ decor ማድረግ እንችላለን ማለት ነው። እንደምታዩት ቆንጆ ሆኗል ንጽት ብሎ። ሲቀጥል ደግሞ እናንተ ስኳር ማድረግ መጨመር ከፈለጋችሁ በጣም ስለማያሰማ ጨምራችሁ መጠቀም ትችላላችሁ። ስኳር ችግር የለውም፣ እጥፍ አድርጋችሁ መጠቀም ትችላላችሁ። እና ይሄን ይመስላል። ይሄን የቅቤ ክሬም ለመስራት 12 ደቂቃ አጠቃላይ ይፈጅብናል እና ማንኛችንም በቤት ውስጥ መስራት የምንችለው ነገር ነው። ሰርታችሁ ተጠቀሙት፣ ሞክራችሁ ውጤቱን አሳውቁኝ። ጥሩ እንደሚሆን ተስፋ አደርጋለሁ። ይኸውላችሁ በቅቤ የሰራሁት ክሬም ይሄን ይመስላል። እንደዚህ አይነት ዲዛይን ሰርቼበታለሁ። ያው እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ውጤቱን አሳውቁኝ እና ለመላው ለክርስትና እምነት ተከታይ በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። መልካም በዓል።